በክፍል 3 የኢትዮጵያ ባንዲራ ላይ ባለው ኮከብ አቶ መለስና አጼ ቴዎድሮስ ከፍተኛ ጸብ ውስጥ እንደገቡና ቴዎድሮስ መለስን ውርጋጥ ብለው መሳደባቸውን እንዲሁም ቀዳማዊ ኃይለ ሥላሴ የአፍሪካ ሕብረት ላይ አቶ መለስ ሰራው ባሉት ስራ ተበሳጭተው እኛ ባቀናነው ስካር ማንም ተወላገደበት ብለው እንደተረቱ አይተናል። ሚኒሊክም ቢሆኑ የአቶ መለስ ነገር አልዋጥ ብሏቸው ነበር። ልጅ ኢያሱም የነገስታቱ ንትርክ ሰልችቶት የልብ ጓደኛው ደራሲ ስብሐት ገብረ እግዚአብሔር ዶርም መሄዱን ስናወራ ነበር። ከዛስ ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ምናባዊው ወግ ከአሌክስ አብርሃም ክፍል 4 ይቀጥላል። አቶ መለስ የነገስታቱ ግልምጫና ኩርፊያ የነገሰበት ክፍል ውስጥ ተቀምጦ ከመፋጠጥ ይሻላል በማለት ሰማይ ቤትን ዞር ዞር ብለው ለመጎብኘት አሰቡና ከክፍላቸው ወጥተው እጅግ በተዋበው መንገድ መጓዝ ጀመሩ። ሰማይ ቤት ዛፎቹ፣ አበቦቹ፣ ኮረብታዎቹ በደስታ ያሰክራሉ። ሁሉም ሰው ጤነኛ ነው። ሁሉም ሰው አይራብም። ማንም ሰው በጥላቻ አይተያይም። ሁሉም የሚያየው ነገር እየተደሰተ በተመሳሳይ ቋንቋ እያወራ ያለምንም ዓላማ ምኞት በሰላም ይኖራል። አቶ መለስ አረፍ ማለት ስለፈለጉ ቅርንጫፎቹ ተዘርፍፈው ካለ ዝግባ የሚመስል ዛፍ ስር ቁጭ አሉ። ግንዱ በጣም ወፍራም ከመሆኑ የተነሳ 10 ሰው እጅ ለእጅ ቢያያዝ እንኳን ሊከቡ አይችልም። ከተቀመጡበት ራቅ ብሎ ቁልቁል የሚወርደው ፏፏቴ ይታያል። ውሃው ንጹሕ ከመሆኑ የተነሳ ብዛት የወተት ጎርፍ ይመስላል። ወዲያው አባይ ትዝ አላቸው። ግድቡ እስካሁን እንዴት እንደረሱት ለራሳቸው ገርሟቸው እያለ አንድ ሰው ጭስ አባይን አይመስልም አለ። በድንጋጤ ዞር ዞር ቢሉ ማንም በአካባቢያቸው የለም። ሊያማትቡ እጃቸውን ሲያነሱ ሌላ ድምፅ አባይ ብትል ትዝ አለኝ፣ ቦንድ ገዝተህ ነው የሞትከው ወይስ ሲል ሰሙ። ቦንድ ገዝቼ ወለዱን ስጠብቅ አይደል እንዴ አንድ ክልፍልፍ ሹፌር ገጭቶ የገደለኝ? ወይኔ የአንድ ወር ደሞዜ አለ ሌላኛው በቁጭት። አቶ መለስ በሰዎቹ ወሬ ተገርመው ማዳመጣቸውን ቀጠሉ። ሰዎቹ ወሬያቸውን ቀጠሉ። ባክህ ለትውልድ ይሆናል፣ ልጆቻችን በደስታ ይኖራሉ። ተው እንጂ የእነማ ልጆች? ከመሞት በፊት ወያኔ ነበርክ መሰለኝ አለ ሌላኛው በሳቅ አኳኩ። ማን ነው አባይን ወያኔ ያደረገው ሲል ሳቁ ጋር እየታገለ ጠየቀ ሌላኛው። ያ ሰላቢ መላጣ ነዋ። እንደ ወያኔ ባለስልጣናት ሆድ የማይሞላ አቁማዳ አስቀምጦብን ሞተ። ይኸው ቦንድ ብናስገባ ደሞዝ ብንሰጥ ንቅንቅም አላለም። ወይ ግድቡ! እንደው ይሄ ቢሊየን የሚባል ብር 666 ይሆን እንዴ? አካውንት ቁጥር ሰይጣን። በቃ ተዋቶ ተዋቶ አሁን ሞላ ሲባል 3 ቢሊየን ደርሰናል ይሉናል። ያውም አላሙዲን ሳይቀር አዋጥቶ። ይብላኝለት ለነዋሪው፣ እኛስ ቦንድ የለብን ደሞዝ የለብን፣ የገደለን አምላክ ይክበርና ይመስገን አለ ሌላኛው በምሬት። አቶ መለስ ተበሳጩ። ቢሆንም የሰዎቹን ወሬ ላለማቋረጥ ዝም ብለው መስማታቸውን ቀጠሉ። እኔ ምልክ አንተ ስትሞት ግድቡ ምን ደረጃ ላይ ደርሶ ነበር? አለ አንደኛው። አቶ መለስ የሰውየውን ጥያቄ ደስ አላቸው። መልሱን ለመስማት ጓጉተው ተመቻችተው እንደ ሩቅ ሰው ስላስጀመሩት ግድብ ተደብቀው ሪፖርት መስማታቸው ለራሳቸው እያስገረማቸው ግድቡ አሁንም ይቆፈራል። ስመኘው በቀለ የሚባል ኢንጂነር በቴሌቪዥን ብቅ እያለ እየቆፈርነው ነው፣ ይህንን ያህል ሜትር ኪዩብ አፈር ቆፈርን ይላል። ሌላ ቀን ደግሞ ብቅ ብሎ ጓጉተን ለ80 ሚሊዮን ሕዝብ ብርሃን ፈጠርን ሊል ነው ብለን ስንጠብቅ ለ6,000 ኢትዮጵያውያን የሥራ ዕድል ፈጠርን ብሎ ይሄ ስመኘው የታላቁን የህዳሴ ግድብ ኃላፊነቱን ትቶ የሥራና የማኅበራዊ ጉዳይ ሥራ አስኪያጅ ሆነ እንዴ እስክንል ግራ ያጋባናል። እና አሁን እየቆፈረ ነው። አዎ እኔ ልሞት አካባቢ ቁፋሮን 2 ዓመት ሊሞላው ነው እያሉ በዓል ሊያከብሩ ሽር ጉድ ሲሉ ነበር። አቶ መለስ ተገረሙ። እንዴት ነው 2 ዓመት የሞላው? ጊዜው እንዴት ይሮጣል ሲሉ አሰቡ። ሰዎቹ ወጋቸውን ቀጠሉ። ሰውየው ከሞተ በኋላ አገሪቱን የሞላው የእርሱ ፎቶና መፎክር ብቻ ነው። ወዴትም ብትዞር። አቶ መለስ ደነገጡ። ይሄንን ወሬ ማመን አልቻሉም። ከተቀመጡበት ብድግ አሉና ወደ ሰዎች ሄዱ። የእኔ ፎቶ ነው አገሩን የሞላው አሉ በቁጣ። ሰዎቹ በድንጋጤ ተያዩ። በርግገው ተነሱ። እያማተቡ አቶ መለስ ላይ ባለማመን አፈጠጡባቸው። አፋቸውን ተያዘ። ክቡር ጠቅላይ ሚኒስተር እንዴት እንዴ እዚህ ምን ይሰራሉ? ሰዎቹ በድንጋጤ የሚያወሩትን አጡ። ተረጋጉ፣ ድንገት እዚህ አረፍ አልኩና የምታወሩትን ስሰማ ገርሞኝ ነው አሉ አቶ መለስ ሰዎቹን ለማረጋጋት እየሞከሩ። ሰዎቹ ለማረጋጋት ረጅም ጊዜ ወሰደባቸው። እየቆየም አሁን ያሉት ሰማይ ቤት መሆኑ ትዝ ሲላቸው የአቶ መለስ ስልጣን ደግሞ ምድር ላይ እንደቀረ ሲያስታውሱ ተረጋግተው ተግባብተው አቶ መለስ ጋር ሞቅ ያለ ጨዋታ ጀመሩ። እንደሚከተለው እና እርሶ ከሞቱ ጀምሮ አንተ በለኝ ባክህ። እሺ ያው አንተ ሞትክ ተብሎ ህዝቡ አውርቶ በሐሳቡ አርባህን ሊበላ ሲዘጋጅ እንደገና ሞትክ ተባለ። እንዴት እንዴት አሉ አቶ መለስ ግራ ገብቷቸው። አንተ ለሕክምና ከሄድክ በኋላ የበላ ጅብ አልጮህ አለ። ስለ አንተ ህዝቡ ያወራል። ሚስትህን ጨምሮ ባለሥልጣኖቹም ዝም ጭጭ አሉ። ኧረ የት ሄደ መለስ ሲባል በመልካም ጤንነት ላይ ነው እያሉ ህዝቡም በቃ የማያተርፈው ይዞት ነው እያለ የሚወድህም የማይወደውም ኢቲቪ ጠዋትና ማታ እየከፈተ ስለ አንተ ሞትህንም ሽረትህንም ሲጠባበቅ እግረ መንገድን እንደ ሞትክ ሲያወራ ገፊ ሁሉ አሉ አቶ መለስ በብስጭት። ከዛ አቶ በረከት መስከረም ላይ ተሽሎ ስራ እንደምትጀምር ለህዝቡ ሲናገር ህዝቡም በቃ ትንሽ ተረጋጋ። በረከት እሱ ምን አለበት? እኔ የምለው ህዝቡ የኔ መኖርና የኔ ደህንነት ከመቼ ወዲህ ነው ያስጨነቀው? አሉ አቶ መለስ ግርም ብሏቸው። ኧረ ህዝቡስ በጣም ነው የሚገርመው። የኢትዮጵያ ህዝብ የትዳር አጋሩን ብቻ አይደለም እወድሻለሁ፣ አፈቅርሻለሁ ብሎ በአንደበቱ የሚናገረው፣ ጠቅላይ ሚኒስተሩንም በግልጽ እወድሃለሁ አይልም፣ ግን ይወድ ነበር። እሺ ቀጥል። መስከረም ላይ በፓርላማ ውስጥ ሊያይ ቀጠሮ ለያዘው ህዝብ ነሐሴ አጋማሹ ላይ በኢቲቪ ያ ሰላምታ ሲያቀርብ ግንባሩን ጠረጴዛውን ሊነካ የሚደርሰው ጋዜጠኛ ሞቱን ለኢትዮጵያ ህዝብ በጠዋቱ አረዳው። እንደውም ምን ብሎ ተናገረ? አፈር ስሆን ንገረኝ አሉ አቶ መለስ። ለ20 ዓመታት ኢትዮጵያን በቆራጥነት ሲመሩ የነበሩት ቆራጡ መሪ አቶ መለስ ከዚህ ዓለም በሞት ተለዩ። በቃ ልክ እንደዚህ ነው ያለው። ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት። ክፍል 4ን እዚህ ላይ እናበቃለን። ክፍል 5ን በሚቀጥለው ቀን በዚሁ ሰዓት ጠብቁን። ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ከአሌክስ አብርሃም ምናባዊው ወግ ይቀጥላል። ለቻናላችን አዲስ ከሆናችሁ subscribe የምትለዋን button መጫን እንዳትረሱ። ከተመቻችሁ like አድርጉ። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልን። ፈጣሪ በሚቀጥለው ቪዲዮ ያገናኘን።